ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋን ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share፣ like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። ለዛሬ ይዤ የመጣሁት ያው እዚህ ጋር የምታዩትን ይህን የመሰለ ቆንጆና ጤናማ ፍርፍር በድንች አድርጌ ነው የሰራሁት። አሁን ፍርፍሩን እንዴትና ከምን ከምን እንደሰራሁት አብረን እናያለን። እስከ መጨረሻው አብረን እንቆይ። በመጀመሪያ ፍርፍሬ ለመስራት ይኸው እዚህ ጋር ድስቴን ጥጄ ድስቴን ጋል አድርገዋለሁኝ። ከዛ የሚበቃኝን ያክል ዘይት አድርጌበታለሁ። አሁን ዘይቴን የተወሰነ ደቂቃ ጋል አድርገዋለሁኝ። አሁን ዘይቴ ስለጋለልኝ ሽንኩርቴን ጨምርና ሽንኩርቴን ከመጥበስ እጀምራለሁኝ። እኔ የተጠቀምኩት ሽንኩርት ይሄኛው ነጣ የሚለውን ነው። እናንተ ቤታችሁ ያለውንና የምትፈልጉትን መጠቀም ትችላላችሁ። አሁን እንደዚህ ሽንኩርታችንን የተወሰነ ደቂቃ ጠበስ ጠበስ አድርገነው ቲማቲም ከትፌ ያዘጋጀሁት አለኝ፣ እሱን አደርግና እሱንም አብሬ እንደዚህ አበስለዋለሁኝ። ቲማቲማችን እንግዲህ ውሃውን እንዲመጥልን የተወሰነ ደቂቃ ክድን እናደርገዋለን። ይኸው አሁን ቲማቲሜ እንደዚህ ከሽንኩርቱ ጋር ቆንጆ ሆኖ በስሎልኛል። አሁን ደግሞ በርበሬያችንን እንጨምርና በርበሬያችንን እናበስላለን። እኔ የተጠቀምኩት አንድ የሻይ ማንኪያ ከግማሽ የሆነ ነው። እናንተ በርበሬ በዛ ማድረግ ከፈለጋችሁ በዛ ማድረግ ትችላላችሁ። እንደገና ደግሞ እንደ በርበሬያችን ነው። የኔ በርበሬ ስለሚያሰማ ብዙ መጠቀም አልፈለኩም እና ማብዛትም ስላልፈለኩኝ ነው። አሁን በርበሬያችንን እንደዚህ ውሃችንን ጠብ ጠብ እያደረግን በደንብ ብስል እናደርገዋለን። አሁን ነጭ ሽንኩርት አንድ የሻይ ማንኪያ የሚሆን ነጭ ሽንኩርት አድርጌበታለሁኝ። ያው ነጭ ሽንኩርት ለጤናችንም ጥሩ ስለሆነ ሁሌም ስንሰራ ነጭ ሽንኩርት ብንጠቀም ቆንጆ ነው እና እንደዚህ ክድን እያደረግን ብስል እናደርገዋለን ሁሉንም። ይኸው አሁን ቁሌቱ በጣም አሪፍ እየሆነልኝ ነው። አሁን ደግሞ ቅመማ ቅመሞችን እጨምራለሁኝ። ጥቁር ቅመም፣ ትንሽዬ ቀረፋ፣ cumin እና ትንሽ ኮረሪማ ተጠቅሜያለሁኝ። በምንሰራው መጠን ቅመማችንን መጥነን ነው ማድረግ ያለብን። በጣም ቅመም ሲበዛበት ለጤናም ጥሩ አይደለም። ሲቀጥል ደግሞ ስንበላው ጣፍጦን አንበላምና መጠኑን ያው እንደምንሰራው መጠን ብናደርግ አሪፍ ነው። እኔ ትንሽ ትንሽ ነው ያደረኩት እና ውሃችንን ደግሞ እንደዚህ ለቁሌትም ሆነ ለወጣችን ከጎን ጥደን አፍልተን ብንጠቀም ቆንጆ ነው የሚሆንልን፣ ወጣችን ይጣፍጣል። ይኸው አሁን ቁሌቱ ቆንጆ ሆኖ እየደረሰልኝ ነው ያለው። እንደዚህ ክድን እያደረግን ትክትክ ስናደርገው ቁሌቱ ቶሎ የመብሰል ነገር ስለሚኖረው ለዛ ነው እንደዚህ የማደርገው። አሁን ጨው አላደረኩበትም። ስለዚህ ጨው አደርግበታለሁ የሚበቃኝን ያክል። አሁን ቁሌቴ ደርሶልኛል። ስለዚህ ትንሽ ክድን አድርጌ አበስለውና ከዛ ከትፌ ድንቼን ስላዘጋጀሁኝ ድንቼን ጨምሬ እሱን ከቁሌቱ ጋር በደንብ እሽት እያደረኩኝ አበስለዋለሁኝ። ድንቹን የከተፍኩት በቅርጽ ማውጫ ነው።
እንደምታዩት ይሄንን ቅርጽ ነው የያዘው እና በጣም ተለቅ ተለቅ ያላደረኩት ስንፈረፍረው በጣም ራሱን አጉልቶ እንዳይወጣ ለዛ ነውና እንደዚህ steam እያደረግን እናበስለዋለን። ትንሽ ደቂቃ ከቁሌቱ ጋር እናሽና መጨረሻ ላይ እንከልሰዋለን። እና ለመከለሻ ግን ውሃ ያስፈልገናል። ስለዚህ ከጎን ውሃ ብንጥድለት በጣም አሪፍ ነው። አሁን ክድን አድርጌ የተወሰነ ደቂቃ አበስለዋለሁኝ። አሁን ይኸውላችሁ ቆንጆ ነው፣ በደንብ እየታሸልኝ ነው። ስለዚህ አሁን እከልሰዋለሁኝ። የሚበቃንን ያህል ውሃ አድርገን ነው መከለስ ያለብኝ። አንደኛ ፍርፍር ነው የምንሰራው፣ ስለዚህ ትንሽ ፈሪያ ማለት ነው ፈሳሽ ብናገኝ። ሲቀጥል ደግሞ ድንቻችን በደንብ ስላልበሰለ ለሱ ማብሰያ ጭምር ነው ውሃ የተጠቀምኩትና ያንን consider አድርገን ብንጨምር ጥሩ ነው። አሁን የሚበቃኝን ያክል ውሃ አድርጌያለሁኝ። ስለዚህ ድንቼ እስኪበስል ድረስ እንደዚህ እየከደንኩኝ በመሃል በመሃል ደግሞ እያማሰልኩኝ አበስለዋለሁኝ። ቶሎ ቶሎ ካላማሰልነው፣ ቶሎ ቶሎ check ካላደረግን ድንቹ በጣም በስሎ ሊቦካብን ይችላልና እንደዚህ በመሃል አማስለን check ማድረግ መቻል አለብን። በስሏል አልበሰለም የሚለውን በማማሰያችን እንደዚህ እያደረግን check እናደርጋለን። እንደዚህ ስናደርገው ስብር የሚል ከሆነ በስሎልናል፣ ይበቃዋል። የኔ አሁን ትንሽ ይቀረዋልና የተወሰነ ደቂቃ አንተከትከዋለሁኝ ማለት ነው። አሁን ደግሞ check አደርጋለሁኝ። ድንቹ እንዳለ እንዲቀመጥ ስለፈለኩኝ ነው። ለዛ ነው ቶሎ ቶሎ check የማደርገውና አሁን በስሎልኛል። ቃሪያ ትንሽዬ መጠቀም ስለምፈልግ ቃሪያዬን አደርጋለሁኝ። እሳቴን already አጥፍቼዋለሁኝ። አሁን እንጀራዬን ቆርጬ አስተካክዬ አስቀምጬዋለሁኝ። ስለዚህ እንጀራችንን እናደርግና ፍርፍራችንን በስነ ስርዓት እናዋህደዋለን። እንደዚህ ፍርፍሩን ስናዋህድ እንግዲህ ቀስ ብለን ነው እንጀራውን ማዋሃድ ያለብን፣ እንዳይሰባበር ማለት ነው። እንደዚህ የቆራረጥነውን እንጀራ እንዳለ የምናገኘው ያው ቀስ እያደረግን ወደ ውስጥ ወደ ውስጥ ገባ እያደረግን ስጎ ጋር እንዲገናኝ ነው የምናደርገው። እና እንደዚህ አድርጌ አዋህጄ እጨርሳለሁኝ። ይኸውላችሁ እንግዲህ አሁን ፍርፍሬ ደርሶ ይኸው እዚህ ጋር የምታዩትን ይመስላል። በጣም ቆንጆ እንዲሁም የሚጣፍጥ ጤናማ ፍርፍር ነው የሰራሁት። አንዳንዴ እንደዚህ ከአትክልት ጋርም እየቀላቀልን ስንሰራ በጣም ቆንጆ ነው የሚሆነው። አንደኛ ጤናማ ነው የሚሆነው አትክልት ስላለው፣ ሁለተኛ ነገር ደግሞ ተቀያሪ ነገር የሚሆንልናል። አሁን ፍርፍር ስንሰራ ሁሌ ፍርፍር የምንሰራ ከሆነ በተለይ ከተለያዩ ነገሮች ጋር ስናደርገው በጣም ቆንጆ ነው የሚሆነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በሀሳብ መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁን እመልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። Bye bye ውዶቼ።